የወንድ ልጅ ጥበብ አያያዝ ለሴቶች የዛሬው ርዕሳችን ይህ ነው። ብዙ ሴቶች መልካም የሆኑ ወንዶችን ወይንም ደግሞ የእናንተን ሕይወት በጣም ሊቀይሩ የሚችሉ ወንዶችን ስታጡ እመለከታለሁ። ከዛ በኋላ ያንን ሰው ገፍታችሁት ካለፋችሁ በኋላ ደግሞ ለመመለስ ትሞክራላችሁ። ያኔ ደግሞ እሱ mostly አይቀበላችሁ። ወንድ ልጅ በየትኛውም የህይወት ደረጃ ላይ ቢሆን እንኳን በ2 ዓመት ውስጥ ብቻ ሌላ ዓለም ውስጥ ሊገኝ ይችላል። ወንዶች ተራ ፍጥረቶች አይደሉም። ራሳቸውን ስለመለወጥ 24 ሰዓት ሲጨነቁና ሲያነቡ የሚያድሩ ፍጥረቶች ናቸው። ተራ ፍጥረቶች አይደለንም ወንዶች። ወንድ ልጅ ምንም አይነት ድክመት ቢኖርበት የትኛውም ሴት ያንን ድክመቱን ማስተካከልና ለከፍታ ማብቃት ትችላለች። የአብዛኞቻችሁ ችግር ግን ብቁ የሆነ ወንድን እንጂ ያነሰ ወንድን ብቁ አድርጎ ለእናንተ ዘለዓለም ተገዢና አገልጋይ መልካም ባል የማድረግ ትልቅ ድክመት አለባችሁ። ይሄ ድክመታችሁም ሁሌም ይሄኛው ይሻለኛል፣ ይሄኛው ይመጣልኛል፣ ይሄኛውን በቃ አማራጭ ውስጥ ላስቀምጠውና ዋናው priority ውን ወይንም ዋናው ትኩረት የሚገባው ይሄኛው ነው፣ ከዚህ ጋር ልቀጥል እያላችሁ ብዙ መልካም ሰዎችን እያጣችሁ ነው። እንዲሁም ደግሞ መጨረሻ ላይ ሳትፈልጉ ለገንዘብ ለጥቅም ብላችሁ የማይመስል ቤት ውስጥ ገብታችሁ ዘለዓለም ደስታም ሳይኖራችሁ ከዛ ሰው ጋርም ደስተኛ ሳትሆኑ እሱ ጋር ሁናችሁም ልጆች እንኳን እያላችሁ ሌላ ወንድ ጋርም አብራችሁ ሌላ ነገር እያደረጋችሁ ልባችሁን ወይኔ ኃጢአቴ በዛ እያላችሁ 10 ጊዜ እያማራችሁ እንዲሁም ባዶነት እየተሰማችሁ ሁሉ ሲኦል ውስጥ ነው የምትኖሩት አብዛኞቻችሁ ሴቶች። ለምን? ሁሌም ብቁ የሆነውን ስለምትፈልጉ ወንድ ልጅ ማብቃት ስለማትችሉ። ከዚህ ቪዲዮ በኋላ ግን በእርግጠኝነት ነው የምነግርሽ የትኛውንም ወንድ እንዴት እንደምትሰሪውና አቅም እንደምትሰጪው ታውቂያለሽ። ከዛም በተጨማሪ ምን ያህል ወንድ ልጅ መቀየር የሚችል power እንዳለሽ አስረዳሻለሁ። በምን አይነት መንገድም ትዳርሽን፣ ፍቅርሽን መጠበቅ እንዳለብሽን በደንብ ታውቂያለሽ። ስለዚህ subscribe ማድረግ እንዳትረሱ ለቻናሉ አዲስ የሆናችሁ፣ እንዲሁም አብራችሁን ቆዩ። በጣም ቀላል ነው፣ በጣም ቀላል ነው ወንድ ልጅን ተገዢ ማድረግና እንዲወድሽ ማድረግ። ወይንም ሺ ባይወድሽ እንኳን በእርግጠኝነት ለአንቺ ክብር ኖሮት እሷ ትቻለኛለች ብሎ መውደድ ባይኖረው እንኳን አለ አይደለ ፍቅር ባይኖረው እንኳን በቃ ታምኖልሽ አምላኩንም ፈርቶ አንቺንም አክብሮ እንዲኖር ማድረግ ይቻላል። የመጀመሪያው ጉዳይ ምንድን ነው? ምንም ነገር ማሳካት እንደሚችል እንዲሰማው ማድረግ መቻል ነው። ወንዶች ሁሌም ለሚያደርጉት ነገር appreciate መደረግ ይፈልጋሉ። አባታቸው ጠንካራ እንዲሆኑ ብሎ ከልጅነታቸው ጀምሮ ፊት ሰጥቷቸው አያውቅም። እናታቸው ደግሞ ሞኝም ሴታ ሴትም እንዳይሆን ብላ ትንሽ ሀዘን ታሳያቸዋለች እንጂ የሆነ ነገር ሲያጠፉ ይሄ እኮ ቀላል እኮ ነው፣ አይ ልጄ ምናምን እንደዚህ አድርግሽ ምናምን ብለው አይመክሩም። በራሳቸው fix እንዲያደርጉ ነው የሚተዋቸው። ብዙ ወንድ ልጆች የሚያድጉት በዚህ መንገድ ነው። ስለዚህ ሁሌም validation ወይም ደግሞ ልክነታቸውን የሚያረጋግጥላቸው ሰው ይፈልጋሉ። ልክ ስለመሆናቸው እኮ ተጠራጥረው አይደለም። ለምሳሌ እጅ የሚታጠፈው እንደዚህ ነው ተባልኩ፣ በቃ አድርጌዋለሁኝ እኮ፣ ነገር ግን wow በትክክል ነው ያጠፍከው የሚል ቃልን መስማት እፈልጋለሁ። ይሄ ቃል ደግሞ ከምንወዳት ወይንም ደግሞ አብራን ካለችው ሴት በኩል ስትመጣ ከፍተኛ የሆነ ንዝረትና ሁሉን ነገር ማድረግ የሚችል ማንነትን የሚያላብስ የምድር ትልቁ መሳሪያ ነው። አንቺ በሽጉጥ ትደነቂያለሽ አይደል? ሽጉጥ ሰዎችን ሲገል ተመልክተሻል። የኔ ጀግና ኮራውብህ፣ ተማመንብሃለሁ፣ ይሄ እኮ አንተን አይከብድህም ብለሽ ማቀፍ ብቻውን ከሽጉጥም በላይ ልክ ሽጉጥ አንዴ ሰውን ጸጥ እንደሚያደርገው አለ አይደል? በወንድ ልጅ ያለ ድክመትን የበታችነት ስሜትን በቅጽበት የሚገል ትልቅ መሳሪያ ነው። አንድ ጥናት ተመልክቼ ነበር። ባለፉት 2 ዓመታት ውስጥ ከ100% ወንዶች 90% ወንዶች ታቅፈው አያውቁም። Even አቅፈሽው እንኳን እኮራብሃለሁ፣ እተማመንብሃለሁ፣ ይሄን ማድረግ ትችላለህ ማለት በራሱ ለአንድ ወንድ ልጅ prime minister ኡ ማን ነው ካልተገዳደርኩት እስከሚል ድረስ ጀግና ያደርገዋል። በእውነት ነው የምነግርሽ። ስለዚህ ሁሌም ቢሆን ለሚያደርግልሽ የትኛውም እንቅስቃሴ daily አይደለም፣ daily ከሆነ እቺ ልሸነግለኝ ነው እንደሊል ይችላል። ከዛም በተጨማሪም አሰልች ይሆናል፣ ወይንም ጣዕሙን ታሳጨዋለሽ። በእርግጠኝነት የምትወጂው በጣም ጣፋጭ ቸኮሌት ኬክ ካለ ሁሌ አትበይውም፣ አልፎ አልፎ ነው የምትበይው። ሁሌ ከበላሹ ያምሻል፣ የሆነ ቀን ችግር ይፈጠራል። ስለዚህ ምንም ነገር ጣዕሙን ይዞ እንዲቆይ አልፎ አልፎ ሲሆን ይመከራል። ለምሳሌ የሆነ ውድድር ባለበት ወቅት failure የሚያጋጥመው success የሚያጋጥመው ኮራውብህ የኔ ጀግና፣ በጣም ብዙ ታግለህ ነበረ እኮ፣ ማድረግ ያለብህ አንተ አድርገሃል፣ እግዚአብሔር ደግሞ መሆን ያለበትን ፈርዷል።
ስለዚህ በእግዚአብሔር ፍርድ ጣልቃ አንገባም። ነገም ደግሞ ሌላ እድል ሲመጣ እንደምታኮራኝ እተማመንብሃለሁ። ና እባክህ አሁን ዛሬ ቶሎ እንሂድና እንዝናና ብለሽው አቅፈሽው ደረቱ ላይ አምሺ። አለቀ። ቀጣይ በእርግጠኝነት ያሸንፋል። ሺህ ውድቀት እንኳን ልብ ውስጥ ቢሰማው ራሱ በአንቺ በዚህ ትንሽ ቃል ራሱን አጽናንቶ ራሱን ያጽናናና ወደሆነ ከፍተኛ አቅም ቀይሮት የተሻለ ነገር ላይ ሊደርስ ይችላል። Just ትንሽ ትንሽ አልፎ አልፎ የምትሰጥ፣ በምክንያት የምትሰጥ አድናቆት ወይንም ደግሞ ለሚያደርገው ነገር like ጥሩ የሆነ ቃላትን በመመገብ ውስጥ ምንም ነገር ማድረግ የሚችል ስሜት እንዲሰማው ማድረግ፣ ይሄ ብቻ ነው የሚጠበቅብሽ። Even ትዳራችሁ በጣም የተበላሸ፣ የምትጠላሉ፣ በቃ በጣም ሲኦል ውስጥ የምትኖሩ ሰዎች እንኳን፣ ትዳራችሁ ሲኦል የሆነባችሁ ሰዎች እንኳን እስኪ ይህን ነገር ጀምሪው። ግድ የለም፣ ዞሮ ዞሮ አብረሽው እየኖርሽ አይደለ እንዴ? በቃ ይብቃ፣ ይሄ መነታረክ ይብቃ። አብረሽው እየኖርሽ ከሆነ አንድ ቤት ውስጥ መናናቅ ይብቃ። በቃ እስከ ኖራችሁ ድረስ፣ ልጆች እስካሰሯችሁ ድረስ፣ እንዲሁም አብራችሁ በአንድ ቤት እስካደራችሁ ድረስ በቃ ከዛሬ ጀምሮ እባክሽን ለምንሽ መልካም ሁኚ። በእውነት ይህ ስልሽ እምባዬ እየመጣ በቃ አለቀ። ህይወት እድሜሽ በጨመረ ቁጥር እየተወሳሰበ ነው የሚሄደው። እሱንም ፈተሽ በወጣሽ ቅጽበት ወደ ብልሽት ነው እንጂ እመኚኝ ወደ ሰላም አትመጭም። ሁሌም ሰዎች ያሉበትን ቦታ በማጥላላት የተካኑ ናቸው። የሆነ ችግር ሲፈጠር የመጡበትንም ይረሱታል። የት እንደሚሄዱም ስለማያውቁ ስለሚጓጉ ራሳቸውን ይበልጥ ችግር ውስጥ ይከታሉ። በቃ even ጤናማ ያልሆነ ትዳር ውስጥ ሁኚ፣ እስኪ ይህን ማድረግ ጀምሪ። በእርግጠኝነት ባልሽ ሺ ጊዜ ቢጠላሽ፣ ሺ ጊዜ ሌላ ሴት ጋር የሚማግጥ፣ በጣም ተጣልታችሁ እዊ እኔ እናንተማ በቃ በህግ አልተፋታንም እንጂ already ተፋተናል የተባባላችሁ ብትሆኑ እንኳን ባልሽ ስርዓት መያዝ ይጀምራል። በእርግጠኝነት ነው የምነግርሽ፣ ባልሽ ስርዓት መያዝ ይጀምራል። አይምሮ ይወቅሰዋል። ለአንቺ ላያሳይሽ ይችላል። ምንድን ነው የምታሽቃብጪው? እስከዛሬ እንደዚህ አልነበርሽ እንዴ ሊልሽ ይችላል። ነገር ግን ወንድ ነው፣ እኔ ያውቀዋለሁ የወንድ ልጅን ስሜት። በእርግጠኝነት በልቡ ማለት ነው ህሊናው እረፍት ይነሳዋል። ይሄ ህሊና አደገኛ ጉዳይ ነው። አንዴ ድምፅ ከሰማ ድጋሚ አለመስማት አይችልም። አንድን ነገር አንዴ ካወቀ አለማወቅ አይችልም። ይሄ በጣም ትልቁ ሴቶች ወንዶች ላይ ልተገብሩትና ልትመግቡን የሚገባ tool ነው። ከአንቺ ይሄንን እንጠብቃለን። ሁሉም ወንድ ግን ምንድን ነው የሚለው? አይ እንደዚህ እንድትይኝ አልፈልግም ምናምን፣ እኔ ትንሽ ነኝ እንደ ሴቶች እንደዚህ የሚሉ፣ ሴት ልጅ ማን ስለሆነች ነው እኔን የምታበረታታኝ ከፍ የምታደርገኝ? ሲጀመር የወንድ ልጅ ብርታት ገና አምላክ ራሱ ቋጥሮ ያስቀመጠው ትልቁ ሚስጥሩን፣ ትልቁን የወንድ ልጅን ህይወት ከፍታና አቅም የሚሰጠው ቅመሙን በሴት ውስጥ ነው። ሴትን ያላወቀ ዘለዓለም ራሱን አያውቅም። የተፈጠረውም ለዛ ነው። አንቺ የኔ ክፋይ ነሽ። ስለዚህ የኔ ክፋይ ሁሌም ቢሆን እየመጣ ጎኔን እንዲሞላ እፈልጋለሁ። ይሄ ማለት ሁሌም ቢሆን የማድረግን የመቻልን ቃላቶችና ፍቅርን እንዲመግበኝ እፈልጋለሁ። በቃ አለቀ። ይሄን ነው ማድረግ የሚጠበቅብሽ ጤናማ የሆነ ግንኙነት እንዲኖርሽ። ወደ ሁለተኛው ሀሳብ ደግሞ እንሂድ። Subscribe ማድረግ እንዳትረሱ፣ ቪዲዮንም like ማድረግ እንዳትረሱ። ሁለተኛው ጉዳይ ምንድን ነው? እናት መሆን ባለብሽ ሰዓት እናት ሁኚ፣ ሚስት መሆን ባለብሽ ሰዓት ሚስት ሁኚ። በተለይ modern era ላይ ያላችሁ ሴቶች ወንዶች እናንተን ለመፈተን በየትኛውም የእድሜ ደረጃ ይሁን ለእናንተ እኮ ያሰቡላችሁ በጣም ብዙ ነገር ነው። እንደውም ወንድ ልጅ አንቺ ጋር ሲጣላ ማን እንደሆነች አያውቅም። ሴት ልጅ ግን ከሆነ ወንድ ጋር ብትጣይ ቀጣይ ማን እንደሆነ ታውቂያለሽ። Even ምንም backup ኦቹን ሁሉ አያውቅም። ገባሽ? በጣም ምስኪን ፍጥረት ነው ወንድ ልጅ። ቁም ነገር ነው የምነግርሽ በዚህ ጉዳይ ላይ። ስለዚህ ምን ሊልሽ ይችላል መሰለሽ? ድንገት በቃ ቤቴን ምናምን ፏ ታደርጊልኛለሽ ምናምን ሲልሽ፣ በደንብ ነው የምትንከባከቢልኝ፣ ምነው ቤቴ ቆሸሸ ምናምን ስትይው አንቺን ትንከባከቢልኛለሽ ብዬ ነዋ ሲል፣ እኔ ቤትን ነው እንደ የምንከባከበው አንተን ነው እንጂ መንከባከብ ያለብኝ አትበይ። እንዴ ሞኝ አትሁኝ፣ የእናትነት ሚና ይግባሽ። ይህን የሚልሽ እንደውም እሱ ያስብልሽ ሰራተኛ ተቀጥሮ ቤቱ ፏ እየተደረገ አንቺ even እንዳይቆሽሽ ሰውነትሽ ድንገት ብትወድቂ እንኳን ፊትሽን አቧራ እንዳይነካሽ ብሎ ሲያስወለውልልሽ ይሆናል ባይምሮ ያስበው። ይሄን ግን ለምን ይናገርሻል? እስኪ የእናቴም ትንሽ ባህሪ ኖራት ይሆን፣ እኔ በልጅነቴ እኮ እናቴን በጣም ነበር የሚወዳት፣ እሷ ነበረች የምትረዳኝ ብሎ እየመረመረሽ ነው። መች እናት መሆን እንዳለብሽ እወቂ። ሁሌ modern ነኝ፣ ሁሌ ልዩ ነኝ አትበይ። ሊያስርሽም ፈልጎ አይደለም እንደዚህ የሚልሽ። ብልጥ ሁኚ፣ ምን ችግር አለው? አሁን እናደርጋለን በይ። ከዛ ጊዜው ሲደርስም ማድረግ ያለብሽ ቦታ ላይ ታደርጊያለሽ፣ የሌለብሽ ቦታ ላይ አታደርጊም። You see? ስለዚህ ሚስት መሆን ያለብሽ ቦታ ላይ ሚስት ትሆኛለሽ። በሆነ ነገር ውድቀት ተሰምቶት ወይንም ፍርሃት ተሰምቶት እንደ ፍቅረኛ act ማድረግ የለብሽም። እንደ እናት ማጽናናት ነው ያለብሽ። ሚና ልትለይ ይገባል። ሁለቱን role መጫወት አለብሽ። ዞሮ ዞሮ ወደ እናትነት ልትሄጂ አይደለ እሱ ጋር በፍቅር አንድ ቤት ውስጥ የገባሽው? ወደ እናትነት ለመሄድ አይደለ በፍቅር አንድ ላይ ሲሆናችሁት? ዞሮ ዞሮ እኮ ትደርሺበታለሽ አይደለ ያንን ዘመን። ስለዚህ ማንነትሽ በአንቺ ውስጥ የተቀበረ ሌላኛው ማንነት ስለሆነ እሱንም አልፎ አልፎ ተጠቀሚው። ተረዳሽ? ብትቺ ደግሞ ብትቺ እኔ አሁን ባለቤቴ አለች አይደል? እውነቱን ለመናገር ሰራተኛ ምግብ እንዲሰራልኝ አልፈልግም። የሚስቴን እጅ ሁሌ ማድነቅ እፈልጋለሁ። ከሚስቴ ውጭ ለልጆቻችን ምናልባት ሰራተኞች ምግብ ሊያበስሉ ይችላሉ። ለእኔ ግን ሚስቴ ነች መስራት ያለባት። የእሷን ነው እኔ መብላት የምፈልገው። አካሏንም መብላት የምፈልገው የእሷን ነው። ምግቧንም መብላት የምፈልገው የእሷን ነው። የምሬ ነው። እንደዛ ሲሆን ነው ትዳር ጣፋጭ የሚሆነው። That's all። ስለዚህ እናት ሁሌም ቢሆን ለልጇ ሰርታ ታበላለች። እንደበላ እያወቀች እንኳን ካልበላህ ብላ በቃ ጠዋት እንኳን ስራ እንደረፈደበት እያወቀችው የሆነ ነገር ካልጎረስክ ብላ ሌሊት ተነስታ ነው የምትመግበው። ሚስት ለባሏ ይሄን ነገር ማድረግ አለባት። አቤት ቤቱ እንዴት በፍቅር እንደሚሞላ! ልክ ይህን ስታረጊ ሲያይሽ ባልሽ ራሱ ለምን ካንቺ ውጭ ሲጃጃል ነበር አይሆን ስርዓት መያዝ ይጀምራል። የራሱ አይምሮ ምን አይነት ሀሳብ እንደሚያመንጭ ልታውቂያለሽ። ሳሚ ና፣ ሄርመን ነይ ምናምን ብሎ ይጠራና ልጆች ሁሉ ከዚህ በኋላ እራት እራት ሁላችሁም አንድ ላይ ተሰብስባችሁ ነው የምትበሉት። በእኛ ቤት ሕግ መሰረት ከዚህ በኋላ ሁሌም ቢሆን እራት አንድ ላይ ሁላችንም ተሰብስበን ነው የምንበላው ማለት ይጀምራል። አንቺ ልክ መስመሩ ስታሳዩና treatment ስትሰጪው፣ የእናትነት ሚና ነው በምግብ ጉዳዮች ላይ፣ በአንዳንድ ጉዳዮች ላይ ልክ ስትሰጪው እሱ ደግሞ ያይሽና ችሎታሽን አድንቆ እንዲህ እሷ እኮ እየመራችኝ ነው ብሎ ይፈራና ይበልጥ ጠንካራ መሪ ታደርጊዋለሽ። ከዛ ጭራሽ የምግብ እንደዚህ ስርዓት ማውጣት ይጀምራል። ወንድ መሆን ይጀምራል ማለት ነው። ለምን? በአንቺ ትናንሽ እናታዊ እንቅስቃሴዎች። ከዛ ደግሞ አደገኛ ጥሩ player፣ ጥሩ በቃ role play የሚችል ጀግናም ይሆናል ብዙ ነገሮች ላይ መች የሚስትነት ሚና ደግሞ መጫወት ስትጀምሪ ማለት ነው። እንደ ሴት ስትሆኚ በየትኛውም እድሜ ሁኚ፣ በየትኛውም እድሜ ሴት ከሆንሽ ሁሌም ለባልሽ እንደ ሕፃን ነው act ማድረግ ያለብሽ። ብልጥ ሁኚ፣ ሞኝ አትሁኚ። ማወቅሽን ለማሳየት አትጋጋጪ። ለጓደኞችሽ ካሳየሻቸውና ካስቀናሻቸው በቂ ነው። ሰፈሩ ስለሚያሙሽ ሰዎች ካሳየሻቸው በቂ ነው። ስራ ቦታ ላይ ትንሽነትሽ ሊሳለቁብሽ ለፈለጉ ሰዎች ትልቅ ሆነሽ በመገኘት ካሳየሻቸው በቂ ነው። ባልሽ ግን ሁሌም ትልቅ እንደሆነ እንዲሰማው ፍቀጅለት። ምን ሆነሽ ነው? ምን ይጎልብሻል? ምንም እኮ የሚጎልብሽ ነገር የለም። እንደውም እንደዚህ በፈቀድሽለት ቁጥር ይበልጥ አንቺን እያገለገለና ለአንቺ provide እያደረገ ይሄዳል። ቤተሰቡንም ይበልጥ እየጠበቀ ይመጣል። ስለዚህ መች እናት መሆን እንዳለብሽ፣ መች ሚስት መሆን እንዳለብሽ መለየት መቻል አለብሽ። አልፎ አልፎ የእናትነት role ትዳርን የሚያቆይ፣ ፍቅርን የሚያቆይ ትልቅ ቅመም ነው፣ ትልቅ መሰረት ነው። ገባሽ አይደለ? ወደ ሶስተኛው ሀሳብ ደግሞ እንሂድ። ሶስተኛው ወንድን የሚያቆየው እንዲሁም ደግሞ በስነ ስርዓት ወንዶችን የምትገነቢበት መንገድ ምንድን ነው? ሞኝ በመምሰል ውስጥ ወይንም ያላስተዋለ በመምሰል ውስጥ ጥፋቱን እንዲያስተካክል እድል መስጠት መቻል ነው። ለምሳሌ የሆኑ ነገሮች ላይ ደካማ ሊሆን ይችላል ባልሽ፣ በሆነ አጋጣሚ የሆነ አደጋ ደርሶ ወይንም በሆነ መንገድ ድንገት በማታውቁት case ማለት ነው። በዛ ሰዓት እንዲህ ምን ነው ምናምን ደካማውን ምናምን አይባልም። የኔ ጀግና ተደሰኩኝ እፍ ምናምን ብለሽ ከዛ በኋላ እሱ ሳያውቅ ነው አንቺ ራስሽ በአመጋገብ ታክሚዋለሽ። አንቺ ራስሽ በሆነ መንገድ ታክሚዋለሽ፣ በሆነ መንገድ ትገነቢዋለሽ። ሞኝ ከሆነና ጓደኞቹ ሊያታልሉት እንደሆነ ከተሰማሽ ሊያታልሉ እኮ ነው ሞኝ ነህ እንዴ ምናምን ካልሽ ወንድነቱን ስለምትነኪበት በጣም ነው የሚበሳጨው። እንደዛ አይደረግም። በምን አይነት መንገድ ነው የምታስረጂው? ጓደኞች ግን እንደዚህ አስበው ቢሆን ጣፋጭ ያው እኔ መቼም ታውቃለህ ክፉ ሀሳቢ ነኝ ትይዋለሽ፣ ዝም ብለሽ ራስሽን በማሳነስ ውስጥ ግን እንደዚህም እኮ ሊያስቡ ይችላሉ። አንተ ሞኝ ነህ እንዲህ ዝም ብለህ እንደዚህ ማን አትቀበላቸው፣ check እናድርጋቸው እንዲህ ምናምን እስኪ ድራማ እንስራባቸው ምናምን ብለሽ እቅፍ አድርገሽ ሳም አድርገሽ ምናምን ስታወሪው እንዲህም እኮ አስብ ይሆናል እውነቷን ነው ብሎ በራሱ የፈታ ይመስለዋል ችግሩን ማለት ነው። አንቺ ከሆነሽ ግን የፈታሽለት ችግር የለውም፣ recognition አይስጥህ፣ ችግር የለውም፣ like አያድንቅሽ። ደግሞ የትኛውም የሆነች ችግርን በአንቺ በኩል መጥቶ ከተፈታ ልንገርሽ፣ ላያመሰግንሽ ይችላል፣ በግልጽ ላይነግርሽ ይችላል እንጂ እሷ ናት እኮ የኔ ባለውለታ እያለ ግን ልቡ በደንብ ያውቃል። ስለዚህ የሰውየው ልብ ማን ለዚህ ጉዳይ ለዚህ ለውጥ እንዳመጣው ካወቀ ያንቺ እኔ እኮ ነኝ እወቅልኝ ማለት ትርጉም የለውም። እንደውም ነገሮችን ያበላሻል። ስለዚህ የበታችነት ስሜት እንዲሰማውም ሳታደርጊ እንዲሁም ደግሞ like ሞራሉንም ሳትነኪ ሞኝ በመምሰል ውስጥ ስህተቱን እንዲያስተካክል እድል እየሰጠሽ ወደ ከፍታ አብቂው። ነገሮችን በግልጽ የምታስኬጂ ከሆነና አጉል ብልጥ ልሁን ካልሽ ወንድነቱን ስለምትፈታተኝው ችግር ውስጥ ይገባል ግንኙነታችሁ፣ ፍቅራችሁ፣ ትዳራችሁ whatever። ተረዳሽኝ አይደለም? ይሄ ደግሞ ትልቁ ቁልፍ ነው። ወደ አራተኛው ሀሳብ ደግሞ እንምጣ። አራተኛው ትልቁ ጉዳይ ደግሞ ሕፃን ማንነቱንና ድክመቱን መሸከም መቻል አለብሽ። የብዙ ሴቶች ችግር matured ነው ብዬ ነበር የቀረብኩት። በብዙ መንገድ ስመለከተው matured ነው፣ እኔ ጋር ሲሆን ብቻ ግን ሕፃን ነው፣ ያኮርፋል፣ እንደዚህ ነው ምናምን ሕፃን ይሆንብኛልና ሰለቸኝ ትላላችሁ። ግዴታሽ ነው መሸከም። እና ማን ጋር ሕፃን ይሆን እንዴ? ዓለም ጋር በሙሉ እኮ በሞገስና በክብር ተገለጸ። እና ይሄ ሕፃናዊ ማንነቱ ማን ጋር ይገለጽ? አንቺ ጋር ካልገለጠ ማን ጋር ሊገልጥ ነው?
ግዴታሽ ነው ይሄን መሸከም። ውፍ ሰለቸኝ ትሸከሚያለሽ፣ ትይዣለሽ። ገና ሕፃን ልጅም ስትወልጅ እንደዛ ነው መከራ የሚያበላሽ። አንቺ እንኳን እናትሽን ያላሰለችሽባት ቀን አልነበረም ከልጅነትሽ ጀምሮ። የአንቺን ነገሮች ማጠብ፣ አንቺን ማስተማር፣ አንቺን ረፊ ማለት፣ ጎረቤት ጋር ታጣኝ ማለት ያላሰለቻት ነገር የለም። ግን ግዴታዋ ስለሆነ አንቺን የመሰለች ቆንጆ ልጅ አብቅታለች። ስለዚህ like ይሄ ልጅ የማሳደግ ማንነትን የባልሽን ልጅነት በመሸከም ውስጥ ነው የራስ ነፍስሽን የምታሰለጭኝና ወደ ከፍታ የምታመጪው። ብዙ ወንዶች የሚወዷቸው ሴቶች ጋር ህፃናቶች ናቸው፣ ሞኞች ናቸው። እኔንም ጨምሮ እኮ ነው የምልሽ። ይሄን መሸከም ግዴታሽ ነው፣ ይግባሽ። ነገር ግን በጣም የሚያበዛው ከሆነ ነገር በሆነ መንገድ ታስረጂዋለሽ። በቃ ትችይበታለሽ። ደግሞ ይላንቺ አላብራራም የኔ ውድ ምናምን እንደዚህ እንደዚህ እኮ ባለፈው ብለኝ እኮ እንደዚህ ለምን እናደርጋለን ብዬ እኮ ነው፣ ለአንተ እንደው የሚገባ ይሄ ነው ትይዋለሽ። አሁን አንዳንድ ወንድ በጣም ክብር ያለው like አንቺን የሚያስደስትሽ የሚመስለው መንገድ ይሄ modern date ላይ የሚወራው ወሬ ይመስለውና ራቁትሽን ፎቶ ላኪልኝ ሊልሽ ይችላል። እንደዛ ሲልሽ ይሄ ህፃን ነው ራቁትሽን ፎቶ ላኪልኝ ይለኛል እንዴ ህፃን ምናምን አትበይ። በቃ የምትፈልጊው ከሆነ ህፃንነቱ ይሄ አሁን አላስፈላጊ ህፃንነት ድድብናም ጭምር ነው። ይሄን ስላለሽ አትናቂ። ምንድን ነው የምታደርጊው? እንዴ እኔ እኮ በአካል አለሁልህ አይደል ጣፋጭ ደግሞ እንደ ህፃን ፎቶ ምናምን ምን ያደርግልናል? ይልቁንስ መች እንገናኝ ትይዋለሽ። ዝም ብለሽ ምንም እኮ ላይፈጠር ይችላል። ልክ እንደዛ ስትዩ እንዴት ደንግጦ አይ እኔ እኮ ዝም ብዬ እኮ ነው እንደዚህ ያልኩሽ ምን እንደምትል ሰማሽ ምናምን ይልሻል። አንቺ እኮ ታውቂያለሽ ያው የምሩን ነበረ፣ ግን አሁን ሀሳብ መቀየሩ ነው። ግን አውቀሽ ኦ ለዛ ነው እንዴ ወይኔ አንተ እኮ ስትፈትን ጎበዝ ነህ ምናምን ብለሽ ስቀሽ ነው ማሳለፍ ያለብሽ። ህፃንነቱን በብልጠት ነው ማሸነፍ ያለብሽ እንጂ መሸከም አለብሽ። አይሰልችሽ። ገባሻ? ማን ጋር ህፃን ሊሆን ነው ታራ እንዴ? የትም ቦታ በአደባባይ የትም ቦታ የማያለቅሰው ወንድ እኮ እናቱ ጋር ወይም አባቱ ጋር ሄዶ ነው የሚያለቅሰው። ቤተሰቦቹ ብቻ ናቸው ያችን part የሚያውቁት። አንቺም ቤተሰቡ እስከሆንሽና አጥንትሽ ከአጥንቴ አይደለም የሚለው ከጎኑ እስከሆንሽ ድረስና ሴቱ እስከሆንሽ ሚስቴ ናት ብሎ ፍቅረኛዬ ናት ብሎ እስከተቀበለሽ ድረስ መጥቶ የሆነ ስሜት ሲያሳይሽ አትናቂው። ይህ በጣም ትልቅ እርግማን ነው። የምታምኝበት አምላክሽ ራሱ በጣም ያዝንብሻል። በእውነት ነው የምነግርሽ። በቃ ስለወደደሽ እኮ ነው ያ ሰው ድክመቱን ያሳየሽ። በሺዎች ፊት ለፊት እኮ በሞገስና በክብር ተገልጦ ነበር። በአንቺ በአንዷ ሴት ጭን ስር ግን አንሶ ተገኘ እና ታዲያ ምን ይገርምሻል? ሊደንቅሽ አይገባም። እንደውም መጽናኛው አደረገሽ ማለት ነው። ከልቡ ይወድሻል። ያ ነገር ሁሌ የሚቀጥል ከሆነ ግን በሆነ መንገድ ታስተካክያለሽ። ድንገት የሚፈጠሩ ከሆነ ግን ብዙ ሰዎች የተለያዩ የስነ ልቡና ችግሮች ያሉባቸው የተለያዩ ስሜታቸውን መግለጽ የሚፈልጉለት ሰው አለ። በተለይ ለሚወዷቸው ሰዎች ስሜታቸውን መግለጽና ማሳየት ይፈልጋሉ። ስለዚህ ይህን ነገር መፍቀድ መቻል አለብሽ ማለት ነው። በእነዚህ መንገዶች ከሄድሽ በእርግጠኝነት ጤናማ የፍቅር ግንኙነት፣ ጤናማ ትዳር ይኖሩሻል። እነዚህ ታላቅ ሚስጥሮች ናቸው፣ ተጠቀሚያቸው። ለቻናላችን አዲስ የሆናችሁ subscribe ማድረግ እንዳትረሱ፣ እንዲሁም ደግሞ ቴሌግራም ቻናላችን join ማድረግ እንዳትረሱ። በዚህ username ታገኙኛላችሁ እና መልካም ጊዜ። አመሰግናለሁ። ይሄው ነው።